እያል የምንጠራት በዛኛው ጽናት የምትባለው ማለት ነው። እንግዲህ በዚህኛው ድራማ ያው ሂዊ ነው ስሟ፣ ናሆም ደግሞ ዳዊት ነው ማለት ነው። እንግዲህ ከዚህ በፊት ታሪኩን ታውቃላችሁ። ጎዳና ላይ ተጥላ ከሳሚ አርግዛ፣ ሳሮና ደግሞ ባለማወቅ እንግዲህ በመልካምነት ቤቷ አስገብታት ያው ሂዊ ልጅ ወልዳ ነበረ። ልጇ እንግዲህ ጠፍቶባታል። አሁን ልጇን ማፈላለግ ላይ ይገኛሉ ማለት ነው። ያው ልጇን ሳሚ ይሁን ሳሮና ትሁን ያሰረቀችባት ማን እንደሆነ አይታወቅም ማለት ነው። እዚህ ላይም ግራ ተገባብተዋል፣ እኛንም ግራ አጋብተዋል ማለት ነው። እዚህ ጋር ሳሚም እያስመሰለ ይመስለኛል እንግዲህ ናሆም ወይም ዳዊት ከጽናት ወይም ከሂዊ ፍቅር እንደያዘው ለሳሮናም ነግሯታል። እንደውም ከእሷ ጋር ለመተቃቀፍና ያው እንግዲህ ለመሳሳም እንግዲህ ራሳቸውም እንትን እያሉ ያሉበት እንትን ላይ ያሳያል ማለት ነው። ሳሚ ደግሞ በዚህ ላይ ከዚህ ልጅ ጋር ሁለተኛ ስገለፍጪ እንዳላይሽ እያላት ነው ማለት ነው። ቅናት ቢጤ ተሰምቶታል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላም ሰላም ብያለሁ። በመላ ዓለም የምትገኙ ሰላማችሁ ይብዛልኝ፣ ኢትዮጵያንም ኤርትራውያንም ማለት ነው። ለቤቴ ደግሞ አዲስ የሆናችሁ በቅንነት subscribe፣ like እያረጋችሁ ማስታወቂያም እዩልኝ። እንግዲህ ያው ኢትዮጵያ ስትኖሩ ኔትወርኩም ትንሽ ያስቸግራል ታውቃላችሁ፣ ያለው የሀገሪቱ ሁኔታ ማለት ነው። እንግዲህ ዋይፋዩ እንደዛው ነው ማለት ነው። Famous እስከምትሆኑ ያው challenge አለው፣ ፈተና አለው ማለት ነው። ዩቱብ ስትሰሩና በቅንነት ማስታወቂያ እዩልኝ እላለሁኝ። እንግዲህ ከዚህ በመቀጠል በስደት ያላችሁ ለሀገራችሁ በቅታችሁ የተባረከው ልጅ አላህ ባርኮ ሰጥቷችሁ ፈጣሪ ሰጥቷችሁ እፎ የምትሉበት እንጀራ ይስጣችሁ እላለሁኝ። ዛሬ ወደ ያስኩት ቪዲዮ እቀጥላለሁ ማለት ነው። እንግዲህ ከዚህ ቀደም ክፍል 6 ላይ አይታችሁ ተሆነ የሳሮና እቤት አለማደር፣ ስልክ ዝግ መሆን እና ሂዊ ለህዊ ደግሞ በ message ልጅሽን ታገኛለሽ ብለዋት በር ላይ ስትወጣ ግን የልጇን መታቀፊያና ከዚህ በኋላ ልጇን ማፈላለግ እንደሌለባት ተቻለች ሌላ ልጅ ወልዳ እንድታሳድግ እሱንም እነሱ መጥተው እስከሚወስዱባት ጊዜ ጊዜዋን ባትፈጅ ያው ደብዳቤው ላይ አንብባ በጣም አልቅሳ ተረብሻ ነበረ ማለት ነው። እንግዲህ ክፍል 7 ላይ ደግሞ በር ተንኳክቶ ሂዊና ናሆም ወጥተው ነበረ። ዳዊት ማለት ነው ወይም ጽናት ወጥተው ነበረ። በወጡም ሰዓት በር ላይ ያጋጠማቸው ማናት? ሳሮና እዛ ጋር ተዘርግታ በራቸው ላይ ደርሰዋል ማለት ነው። በመደናገጥ እንግዲህ ናሆምም ወይም ዳዊት ብለን የምንጠራው የሳሮና ወንድም በጣም እየጮኸ፣ ሂዊም ጽናት የምንላት ደግሞ እሷም በጣም እየጮኸ ሳሮና ብላ እንግዲህ ሳሚ ሳሚ እያሉ እየተጣሩ አቅፈዋት ወደ ቤት አስገብተዋታል ማለት ነው። እንግዲህ ትንሽ እረፍት ታረገችም በኋላ ሳሮና ምን ተፈጥሮ ነው? ምን ሆነሽ ነው እንደዚህ የሆንሽው? ብለው ሲሏት አፌን አስረው አይኔንም እንዳላይ ሸፍነው እጄን ወደ ኋላ አድርገው ትንሽ አስፈራርተውኝ ነበረ እንጂ ሌላ ምንም ጉዳት አልደረሰብኝም ብላለች። ሂዊ ወይም ጽናት የምንላት በእኔ ልጅ ሰበብ ነው አደለ? ይሄ ሁሉ በእኔ ነው አደለ የመጣብሽ ብላ ስትላት፣ አንቺ ደግሞ ምን አደረግሽ? በቃ ምንም አይደለም አንቺ እንደዚህ አትበይ ብላ አጽናንታታለች ማለት ነው። እና ጎዱሽ ብሏታል እንግዲህ ናሆም ወይም ዳዊት የምንለው የሳሮና ወንድም ማለት ነው። አይ አልጎዱኝም፣ እነማን ማንነታቸውን አታቂም እንዴ ብሎ በጠየቃት ሰዓትም ሳሮናም አይ ወንድሜ ማን እንደሆኑ አላቅም፣ ፊታቸውን በጭንብል ሸፍነዋል፣ ማስፈራሪያ እንጂ ምንም ነገር አላረጉኝም ብላለች ማለት ነው። እንግዲህ እዛ ጋር ተቆጭ ብሎ ነበረ አቶ ሳሚ። ምንድን ነው ያለው? ደንገጥም አላለም። ምን ከዛስ ምን አሉሽ ብሎ እንደውም እንዲህ እንደማሽሟጠጥ አይታችሁ ከሆነ አፉን እያረገ ነበረ ማለት ነው። እና እኔ እዚህ ጋር ሳሚማ በጣም በቃ አስመሳይ፣ ምንም ነገር እንዳልተፈጠረ ምንም ነገር ደግሞ እንዳልሆነ የሚያውቀው ሳሚ ነው ማለት ነው። አንድና አንድ እኔ ሳሮናንም ጠርጥሬያታለሁ፣ ግን በጣም ደግሞ ሳሚ ምንም የማይነቃበት ዘዴ እየሰራ እንደሆነ ያስታውቃል ማለት ነው። ለምንድን ነው ፖሊስ ጣቢያ እናስመዝግብ ብለው ሲሉ ሁለቱም እምቢ አሉት። ሁለቱም ፈርተው እምቢ ብለዋል።
ምንም ነገር መረጃ እንዲጠፋ ነው ያረጉት ማለት ነው። እና የመተባበር ስራ እንኳን ሄዶ እናስመረ ፖሊስ ጣቢያ ሄደን ሪፖርት እናድርግ እንኳን አላሉም ማለት ነው። ጭራሽ ፍተሻው ከቤት ነው የሚጀምረው እያለ ሳሮና እንትን ስትል ነበረ ማለት ነው። ግን እንደዛውም ሆነው ምንድን ነው ያሉት መጨረሻ ላይ እንግዲህ ሳሚ ሂዊን በጣም አጸያፊ ቃላት ተናግሯት ነበረ። ሂዊ ወይም ጽናት የምንላት እንግዲህ ልጇ ስለሆነች አንተ ምን አለብክ? አንተ እኮ አልተጎዳክም። የተጎዳሁት እኮ እኔ ነኝ። ብዙ ፈተና አይቼ 9 ወር ሙሉ በሆዴ ተሸክሜ የወለኳትን ሕፃን ሽታዋን እንኳን ሳልጠግባት ነው እኮ የተሰረኩት። ማን እንደወሰደው ጠላቴን አላቅም ብላ ባለችው ሰዓት እንግዲህ በጣም አጸያፊ ቃላት ተናግሯታል። እሷም እያለቀሰች ሄዳለች ማለት ነው። እንግዲህ ዳዊት ናሆም የምንለውም ሳሮናም እንደዚህ ማለት አልነበረብክም ብለውታል። እንደውም ዳዊት ናሆም ምንድን ነው ያለው ማለት ነው። ናሆም እያልን የምንጠራው እዚኛው ድራማው ላይ ሳሚ እንዴት እንደዚህ ትላለክ? ሰውን እኮ ስትናገር ቅስም የሚሰብር ሳይሆን በተረጋጋ መንፈስ ነው መናገር ያለብክ ብሎታል ማለት ነው። እንግዲህ ሳሚም ምንም እንትን አልቆጠራቸውም ማለት ነው። ግን በማግስቱ ሄዶ ይቅርታ ጠይቋታል ማለት ነው። ያንተ ይቅርታ ገደል ይግባ፣ ከነ ይቅርታ ገደል ግባ ብለዋለች። ድሮስ እንዳንቺ አይነቱ ክብረ ቢስ ይቅርታ አይጠየቅም፣ ክብር አታውቂም ብሏት ሰድቧታል እዛ ጋር ማለት ነው። እንግዲህ በጣም እየተጨቃጨቁ በነበረበት ሰዓት ዳዊት ወይም ናሆም የምንለው ማለት ነው በጽናት ድራማ ላይ ጽናትና ሳሚ ሲጨቃጨቁ በዚህኛው ድራማ ሂዊ ነው ስሟ ማለት ነው ሄዷል ማለት ነው። ሄዶ ምንድን ነው የሚያጨቃጭቃችሁ? ድምጻችሁ እኮ ታች ነው የሚሰማው ብሏቸዋል ማለት ነው። እንግዲህ ተዋት ባክህ እቺ ክብረ ቢስ ብሏል ማለት ነው። እዛ ጋም ሳሚ ግን በኋላ ያው አረጋግቷታል። ናሆም by the way ያው ለሴት ልጅ ትልቅ ክብር አለው፣ የማረጋጋት ቃላቶቹ ረጋ ያለ ልጅ ነው ማለት ነው እና አረጋግቷታል። ሳሮናም እንግዲህ ወደ ውጭ ወጥታ ነበረ። በወጣችበትም ሰዓት ስለ ልጆቹ ያው ተደብቃ ስልክ ታወራለች። ባለቤቴም በጣም እያስጨነቀኝ ነው፣ ቢያንስ አንድ ሁለት ሶስት ልጆች እንግዲህ ከዛ ጋር እንዲቀመጡ እንጂ ሌሎቹ እንዲሰወሩ እንግዲህ ሌላ ቦታ እንዲደበቁ እየተናገረች ነበረ። ትዕዛዝን ያስተላለፈች ነበረ። እንግዲህ እውነት ትክክለኛ ቤተሰብ አልባ የሆኑ ልጆችን ወደ ውጪ ቤተሰብ የሚያፈላልጉላቸው ስፖንሰር የሚያፈላልጉላቸው ከሆነ ለምንድን ነው ሳሮና ተደብቃ የምታወራው? እንደገና ደግሞ እዚህ ጋር ጠርጥራችኋል። ለምን ደብቃ ታወራለች? ባለቤቷ ሳሚ ራሱ በጠየቃት ሰዓት ለምን ህይወት ወስደሽ አታስተዋውቂኝም ብሏታል ማለት እና ይሄ ሁሉ ልጆች ምን ይሰሩልሻል ብሏታል። ለምንድን ነው ስልክ ደውላ ከሳሚ ከባለቤቷ ኋላ ግማሾቹ ልጆች እንዲደበቁ ያረገችው? እንዲታዩ ለምን አልፈለገችም? ትክክለኛ ወደ ውጭ ስፖንሰር የምትፈልግላቸው የሚያስፈላልጉላቸው ከሆነ ድርጅት ከሆነ ማለት ነው። እና ይመስለኛል ይሄ ነገር በህገ ወጥ የምትሰራ ይመስለኛል ሳሮናም ሳሚም እዚህ ጋር ደግሞ እሷ የማታውቀው ስራ የሚሰራ ይመስለኛል። ብቻ ባልና ሚስቱ ጋር ሁለት አሻጥሮች አሉ። ባልየውም በህገ ወጥ የሚያስተላልፏቸው ልጆች አሉ። ሳሮናም የምታስተላልፈው ህገ ወጥ ልጆች አሉ ማለት ነው። እና ሁለቱ አይተዋወቁም። እዛ ቤት ውስጥ ምን የህገ ወጥ ነገር የሚነግዱት ሳሮናና ሳሚ ጭራሽ አይተዋወቁም ማለት ነው በዚህ ጉዳይ ላይ እሱም የራሱ እንትን አለው፣ እሷም የራሷ እንትን አላት ማለት ነው። እና ብቻ የሆነ ሚስጥር አለ እንግዲህ እያወራች ነበረ ማለት ነው። ያው ሳሎን ላይ ደግሞ ናሆም ወይም ዳዊት የምንለው ፈገግ ብሎ ነበረ። እሱም ምንድን ነው ሳሮና ከውጭ ስገባ ምን ነው ዛሬ ፈገግ ብለካል፣ ጥርስክ ብቻ ሳይሆን አይንክ ሁሉ ብለዋለች። አዎድ ፍቅር አጋጣሚ ነው። እረ ፍቅር ሳይዘኝ አይቀርም። ኬት ማናት ብለዋለች። እርቄ እንኳን አሌኩም እያላት ነበረ። ሳሮናም የፈራሁት ደረሰ የጠረጠርኩት ብላለች። ምንድን ነበረ ብሎ ሲል ህዊ እንዳትሆን ብላታለች ማለት ነው። ከዛም እንግዲህ አዎ ከእሷ ፍቅር ሳይዘኝ አይቀርም የእሷን አላቅም እኔ ይዞኛል ሲላት እሷ ያሳለፈችውን ነገር እሷ ነች የምታውቀው። ስለዚህ አይሆንም ይሄ ግንኙነት መቋረጥ አለበት እያለች እንግዲህ ለወንድሟ ሳሮና ለዳዊት እየነገረችው ነበር። እሱም እኔ እኮ ፈልጌው አይደለም ፍቅር በአጋጣሚ ነው የሚይዘው ብሏታል። እሷ ግን ይህን ግንኙነት እንዲያቋርጡ ፈልጋለች ማለት ነው።
እንግዲህ ያው ፍቅር በእንትን አይመጣም፣ ወንድ ነው እሷም ሴት ናት። ስለዚህ አንደኛው ፍቅር ይዞታል። የሄዊን እሱ አያውቅም፣ የእርሱ የራሱን እንትን ገልጿል ማለት ነው። እና እንግዲህ ሳሚም ተጎልቶ ምን ሆነክ ነው ብቻህን ቁጭ ያልከው ብላ ስትለው ተያይዘው ወጥተውልሻል ይሄ ናሆም ተው ብለው እምቢ አለ አይደል ብላለች ሳሮና ማለት ነው። ምንድን ነው አንተም ታውቃለህ እንዴ ብላ ስትለው እንዴ ሁሌም ስገባ እኮ ተለጣጥፈውልሽ ነው የማገኛቸው ብሏል። እነሱ እንደዚህ አይነት ነገር ብዙም ተለጣጥፈው እሷን የማጽናናት እንጂ ሌላ ቃላት ስለ ፍቅር ሲገልጽላት አይቼ አላቅም። እንግዲህ በዚህኛው ክፍል 7 ላይ ብቻ ያው ትንሽ የሆነ ፍላጎት እንዳለው የናሆም ወይም ዳዊት የሚያሳይ እንትን አይተናል ማለት ነው እንጂ ሳሚ ደግሞ ታበዛዋለክ፣ ቅናት አይሉክ በቃ አልፈልግሽም ብለክ ነው የተውኳት አይደል እንዴ? እሷ ከፈለገች ሰው ጋር ብትለጣጠፍ ብትላላስ አንተ ምንክ ተነካ? እውነቴን እኮ ነው ሳሚ፣ እንዴት ይነገርክ? ምንክ ተነካ ማለት ነው። ልጅ አስወለካት፣ አልፈልግሽም ብለህ ጣልካት። አልፈልግሽም ብለህ በጣልካት ሰዓት ደግሞ እንግዲህ ናሆም እዛ እሷ እንዳለች አያውቅም። አጋጣሚ መጥቷል። የእህቱ ቤት ነው። ፍቅር ደግሞ አንተ ባልከው አይደለም እኮ እሷም ነግራካለች። ምኑ ያንሰዋል ከአንተ ይበልጣል ብላካለች ማለት ነው። እና እንግዲህ ናሆም ምን ብሏታል ሂዊን? ማንም ሳያቅ ሳሮናም ሳታቅ እኔና አንቺ ብቻ እናፈላልጋለን ብሏል። መጨረሻ ላይ ግን ሳሚ ይችን ልጅ እንዳሰረቃትና እንዳስወሰዳት ናሆም ወይም ዳዊት ደርሶበታል ማለት ነው። የሳሮና የሂዊሊ ትገኛለች ወይስ በዛው እንደጠፋች ትቀራለች?